ያሰላም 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 ይላል ቦምቦክላት። እንዴት ናችሁ? ሰላም ነው? የሳይ የሳይ የሳይ። እኔ ያለው እግዚአብሔር ይመስገን። ቆይታ፣ ጤና ሁሉ ሸጋ፣ ሁሉ ተማም። እኔ አለሁላችሁ። ሚስተር ቤንጃ እባላለሁ። ለማታውቁኝ በድጋሚ ለዚህ ቤት አዲስ ከሆናችሁ ቤቱን subscribe፣ like፣ share እያደረጋችሁ ለወዳጅ ዘመዶቻችሁ ለጓደኞቻችሁ እንድታደርሱልኝ በፍቅር እጠይቃለሁ። ቪዲዮን ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። አንድ ወር challenge ነው ይዤላችሁ የመጣሁት። በተለይ በተለይ ለወጣቶች smart ስልክ እጃችሁ ላይ የያዛችሁ ሁላችሁ ይመለከታችሁ። ለሌላችሁ ለጓደኞቻችሁ ይሄን ቪዲዮ share አድርጉና አሳዩአችሁ። እስከ መች ነው አልጋችንን የምናሞቀው? እስከ መች ነው TikTok ቪዲዮ scroll scroll እያደረግን ጊዜያችንን የምንጨርሰው? እስከ መች ነው የሰውን ቪዲዮ copy link፣ share፣ repost እያደረግን የምንቆየው? እስከ መች ነው? TikTok account ኤን የከፈትኩ የዛሬ 6 ዓመት ነው። የሚገርማችሁ 10,200 followers ነው ያለኝ በ6 ዓመት ውስጥ። ከኔ ኋላ የጀመሩ ዛሬ በጣም ርቀው ሄደዋል። በጣም ርቀው ሄደዋል። ሌላ level ላይ ናቸው። የምሬ ነው የምላችሁ። ይሄ የመጣው በፍራቻ እየፈራው ሰው ምን ይለኛል፣ የማውቃቸው ሰዎች ምን ይሉኛል፣ ገባችሁ? የማውቃቸው ሰዎች ምን ይሉኛል እያልኩኝ ነው ወደኋላ የቀረሁት። ይሄ ነገር ወደኋላ ይስበናል። በተለይ ወጣቶች የምሬ ሰው ምን ይለናል፣ ጎረቤት፣ የሰፈር ልጆች እኛ ላይ mood ይዙብናል እያልን ወደኋላ ቀርተናል። የምሬ ነው የምላችሁ። አሁን ዛሬ አንድ ሰው ነግራችኋለሁ። እኔ motivate ያደረገኝ፣ እኔ ዛሬ እዚህ ጋር ቪዲዮ እንድሰራ ያደረገኝ አንድ ልጅ ነግራችኋለሁ። አዶናይ ይባላል። አዶናይ ያለፈው history ውን በደንብ አየሁት፣ በደንብ አየሁት። የምሬ ነው የምላችሁ። በቃ በጣም motivate አደረገኝ። ልጁ ቪዲዮ ከመጀመሩ በፊት ወይም የመጀመሪያ ቪዲዮን ካያችሁ በጣም ምን እንደሚያክል፣ ካሜራ እንደሚፈራ ምናምን በቃ ምን ብዬ ልንገራችሁ። የምር አዶናይ motivate ካላረገ ይኸውላችሁ ማብራት ሄደ ቪዲዮ እየሰራ ሌላ ማንም motivate ሊያደርግ አይችልም። ይሄን ቪዲዮ ከመጀመራችሁ በፊት ቪዲዮን በደንብ like እንድታደርጉ እፈልጋለሁ። ቪዲዮ ቆይቼ እየሰራው ስለሆነ ለብዙ ሰው እየደረሰልኝ አይደለም። ይሄን ቪዲዮ 10፣ 20፣ 30 ሰው like ሲያደርገው በጣም ብዙ ሰው ጋር ይወጣል። የዩቲዩብ አልጎሪዝሙ ይበትነዋል። ገባችሁ? ብዙ ሰው ጋር የመድረስ chance አለው። View ሳይሆን like ኡ በጣም ይጠቅመኛልና like ማድረጋችሁ እንዳትረሱ። እና ወንድሞቼ ወጣቶች የምር በደንብ ትኩረት እንድታደርጉ፣ በደንብ ወደ ራሳችሁ እንድትመለከቱ ስል በጣም በቃ እኔ ይሄ የተደጋገመ ቃል ነው። በጣም በብዙ ሰዎች በምሁራን የተናገሩት ነው። እንግዲህ የቀላል ቃል አይደለም። የምሬ ነው የምላችሁ። ራሳችሁን ተመልከቱ ማለት በጣም ቀላል ቃል አይደለም፣ በጣም ትልቅ ቃል ነው። ስለዚህ ራሳችንን እንመልከት ወጣቶች፣ ራሳችንን በቃ smart ስልካችን እንጠቀመው፣ idea አለን እንጠቀመው። ግዴታ በተመረቀንበት መስፈርት ወይም በተመረቅንበት ሙያ ስራ እስክናገኝ 10 ዓመት፣ 4 ዓመት፣ 15 ዓመት መጠበቅ የለብንም። Create እናድርግ፣ idea እናምጣ። ወጣቱን የሚቀይር፣ ከዘረኝነት የሚያወጣ፣ ከጎጠኝነት የሚያወጣ idea እናምጣ እባካችሁ። የምር ወጣቱ ትኩረቱን ላይ ራሱን መለወጥ ላይ እንዳለበት አስረግጠን እንንገር እባካችሁ። የምሬ ነው የምላችሁ። ይሄ እንደ ሀገራዊ ነው መልእክት የምሰጣችሁ። ይመለከተናል። ከኛ በታች ያሉ ታናናሾቻችን እንዲጠፉ ጭራሽ አንፈልግም። ስለዚህ የነሱ የመበልጸግ ወይም ከኛ በታች ያሉ ታናናሽ ወንድሞቻችን እህቶቻችን የማደጋቸው ምክንያት መሆን አለብን። በጣም እንደ ሀገር ትልቅ ኃላፊነት አለብን፣ በተለይ ወጣቱ ላይ። እና ውድ ወንድሞቼ በደንብ ትኩረት እንድታደርጉ እፈልጋለሁ። በምን አይነት ውጣ ውረድ ውስጥ እንዳለን ግልጽ ነው። የሚገርማችሁ መጥፎ ጊዜ አሳልፈናል። እኩል በምንሰራው ስራ እርካታ አላገኘንም። ባንረካ እንኳን ብንሰራ፣ ጨክነን ብንሰራ እንኳን በቂ financial የለንም። በቂ financial የለንም። መጥፎ ጊዜ በጣም እያሳለፍን፣ እየሰራን የቤት ኪራይ መክፈል እያቃተን ነው። እየሰራን በቀን ሁለቴ መብላት እያቃተን ነው። እየሰራን ቲሸርት መቀየር እያቃተን ነው። ራሳችንን እያጣን ነው። እና መጥፎ ጊዜ በጣም እያሳለፍን ነው ብዙ ወጣቶች፣ ብዙ ወጣቶች። እና የሀዘን ጊዜ የሚገርማችሁ እንባችሁን የሚያውቀው ከእግዚአብሔር በታች ትራሳችሁ ብቻ ነው። በየአንዳንዷ ሌሊት ስንት ወጣት እያነባ ያድራል። በየአንዳንዷ ምሽት፣ በየአንዳንዷ ቀን ስንቱ ወጣት ራሱን ለማጥፋት ይሞክራል። እያነባ እያለቀሰ ልቡ ተሰብሮ ያድራል። ብዙ የሀዘን ጊዜ ነበረን፣ እያሳለፍንም አብረን እያሳለፍን የሀዘን ጊዜ ይመጣል። ሁሉም ነገር ከእግዚአብሔር ጋር ይሆናል። የሚገርማችሁ ትላንትናም ገልጬዋለሁ። በጣም ትኩረት ማድረግ አለብን። እዚህ ቦታ ላይ፣ እዚህ point ላይ በጣም ትኩረት ማድረግ አለብን። በአምሳሉ ፈጥሮናል። ልጆቹንን አይጥለንም። ምን ማድረግ እንዳለብን፣ ምን መሆን እንዳለብን፣ ነገ ምን እንደሚያስፈልገን ከኛ በላይ እሱ ያውቃል። ስለዚህ ሁሉ ነገር እሱን ፈጣሪን አስቀድመን ይሄ ነገር መንገዳችንን መጀመር መቻል አለብን። ከዛ ደስታ ይመጣል፣ ችግር የለውም። የደስታ ጊዜ ይመጣል። የመጣውን የደስታ ጊዜ ወዲያው ተቀብለን ወደ ቁም ነገር በዛች በደስታ ሰዓት የምታደርጓትን ራሳችሁን control አድርጋችሁ በቃ እያንዳንዷን step በጥንቃቄ ስትራመዱ ስትሄዱ ጥሩ ይሆናል። የወንድ ልጅ መለወጥ አንድ ጀንበር ነች። አንዲት ጀንበር ተኝተህ ስትነቃ ነገ ምን ሊሆን እንደሚችል አታውቅም። የምሬ ነው። እኔ motivational speaker ተናጋሪ አይደለም፣ ግን ይሄ reality ነው። Reality ነው። በቃ ምንም ማድረግ አልችልም። ንገረኝ እስኪ ምን ማድረግ እችላለሁ? ይሄ ግልጽ አይደለም? ውሸት ነው፣ ውሸት ነው ብለህ ንገረኝ እስኪ። ውሸት ከሆነ ውሸት ነው በለኝ። ውሸት አይደለም። ገብቷችኋል አይደል? Reality ነው። ስለዚህ ከ reality መራቅ ስለማንችል በደንብ ወደ ራሳችንና ወደ ራሳችን መመልከት መቻል አለብን። ቤተሰቦቻችን አደራ አለብን። በተለይ የቤቱ የመጀመሪያ ልጅ ስትሆኑ ወይም የቤት ውስጥ ወንድ ልጅ ስትሆኑ ይገባችሁ፣ ብዙ ኃላፊነት አለባችሁ። ስለዚህ መተኛት የለባችሁ። እኔ በትንሹ እየሞከርኩ ነው፣ እየሞከርኩ ነው። ምንም ይሄ ላነቃቃ እየሞከርኩ አይደለም። አድርገው ዛሬ ዓላማህን idea ህን አስፍረው። በሀዘንም በደስታ ጊዜ የመጡ ያሳለፍካቸውን ሁኔታዎች፣ ያሳለፍካቸውን ጊዜያቶች፣ የደስታውንም የመጥፎውንም የጥሩንም የመጥፎ ጓደኛም የጥሩ ጓደኛንም idea ሁሉ አስፍረው። ቪዲዮ ስራና ልቀቅ። ነገ ማን ይለኛል አትበል። ሰው ምን ይለኛል አትበል። ይገለናል። ሰው ምን ይለኛል ማለት ይገለናል። እንደዚሁ እንዳከክናት እንኖራለን። እንዳከክናት። ይሄ ግልጽ ነው። በቃ ምንም እንደብቀው ነገር አይደለም። ስለዚህ በደንብ ትኩረት ማድረግ አለብን በራሳችን ላይ ማለት እወዳለሁ። አስጨናቂ ምሽቶች በጣም እኔ በራሴ ያየሁት የምሬ ነው የምላችሁ፣ ሁሉም እንደሚያልፍ አውቃለሁ። ዛሬ የተሳቀቅነው ወይም ዛሬ ያለቀስነው ዛሬ ያነባነው ያልፋል፣ ሁሉም አውቃለሁ። ግን አንዳንድ ምሽቶች ማልፍ የሚመስሉ ምሽቶች አሉ፣ አሰቃቂ ምሽቶች። እነዛም ምሽቶች ዛሬ አልፌ ይኸው ዛሬ ፊታችሁ ቆሜያለሁ። እግዚአብሔር ይመስገን ፊታችሁ ቆሜያለሁ። እና እናንተም ማንም አያግዳችሁ። አትቀልዱ፣ አትቀልዱ። በእድሜያችሁ፣ በሰዓታችሁ፣ በጊዜያችሁ አትቀልዱ። እግዚአብሔር ሰጥቶናል፣ እድሜ ጤና ሰጥቶናል አይደለ? የሰጠንን እድል መጠቀም መቻል አለብን። እኛ ስለተመኘን እግዚአብሔር ወይ ስጠኝ ብለን ቤታችን ስለለመንን አምጥቶ የሚሰጠን ነገር የለም። ላለው ይጨመርለታል ማለት ምን ማለት ነው? አንተ ስራ ባለህበት ትንሽዬ ስራ የምትላት በምታገኝበት ራስን በምታስተዳድርበት ስራ ዘርፍ ሳታማርር እያመሰገንክ ስራ። ማመስገን ማለት ላለህ ነገር ላይ ይጨመራል። ትንሽዬዋ ነገር እየበዛች እየበዛች እየበረከተች ትሄዳለች። ገብቷል አይደል? ላለው ይጨመራል። አንተ ባለህ ስራ ዘርፍ ልፋ፣ ተግተህ ሳትንቅ ስራህን ስራ፣ ተግተህ መስራት አለብህ። ከዛስ አመስግን። ስታመሰግን እግዚአብሔር ይጨምርልሃል። ማመስገን ማለት ላለው ይጨመራል ማለት ነው። ስታመሰግን ላለህ ነገር ይጨመርልሃል፣ ይባረካል። ስራ ይባረካል፣ ብር ይባረካል። ገባህ? እና በመጨረሻ የምላችሁ ሁሉም ያልፋል። ሁሉም የሀዘኑ የጭንቀቱም ሌሊት፣ መበደል፣ በሰው መበደል፣ በሰው መገፋት ያልፋል። ማያልፍ ነገር የለም። ሁሉም ነገር ያልፋል። የምሬን ነው የምላችሁ። ስለዚህ ጨከን ብለን ወደ ራሳችን ተመልክተን ወደ ራሳችን አይምሮ ገብተን ራሳችን ወደ መለወጥና ቤተሰቦቻችን ወደ ማስደሰት ሂደት ብንሄድ መልካም ነው ለማለት እወዳለሁ። ሚስተር ቤንጃ እባላለሁ። ለማታውቁኝ በድጋሚ ለዚህ ቤት አዲስ ከሆናችሁ ቤቱን subscribe፣ like፣ share እያደረጋችሁ ለወዳጅ ዘመዶቻችሁ ለጓደኞቻችሁ እንድታደርሱልኝ በፍቅር እጠይቃለሁ። ቪዲዮውን ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። Like ስታደርጉ በጣም የዩቲዩብ አልጎሪዝም ቪዲዮን ይበትነዋል ለብዙ ሰውና ምናልባት አንድ ሰው ሊማርበት ስለሚችል፣ ሊጠቅመው ስለሚችል like ማድረጋችሁን እንዳትረሱ እላለሁ። በጣም የማደንቀው ሰው social media ላይ አዶናይ፣ አዶናይ በጣም የማደንቀው ሰው፣ በጣም ቻይ ሰው ነው። እኔ ይሄ መልእክት ቢደርሰው በጣም ደስ ይለኛል። በጣም ከምነግራችሁ በላይ ደስ ይለኛል ይሄ መልእክት ቢያይ። ምክንያቱም አንድ በአዶናይ የተለወጥኩ ሰው እኔ ነኝ። ይሄ ቀልዱ ምናምን ተውት። ስለሰማችሁኝ ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። በያላችሁበት ሰላም ክርስቶስ ይብዛልኝ። ነገ በተመሳሳይ ሰዓት እናንተ ጋር እንገናኛለን ብዬ ተስፋ አደርጋለሁ። እግዚአብሔር የዛ ሰው ይበለን። ቻው።